የህብረተሰቡን ሰላምና ልማት ለማረጋገጥ በቁርጠኝነት መስራት እንደሚገባ የደባርቅ ወረዳ ነዋሪዎች ተናገሩ። ወረዳ አስተዳደሩ የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት ዓመት የስራ እቅድ ትውውቅ መድረክ ማካሄዱን አስታውቋል። ተጨማሪውን ከደረጀ ደርበው እንከታተል።
የደባርቅ ወረዳ አስተዳደር የ2016 ዓ.ም በጀት ዓመት የእቅድ አፈጻጸም በመገምገም በተጠናቀቀው በጀት ዓመት የተስተዋሉ ክፍተቶችን ለማረም እቅድ የተያዘበት መድረክ ሲሆን የ2017 ዓ.ም በጀት ዓመት የስራ እቅድ አጽድቋል። በበጀት ዓመቱ የተሰሩ ዋና ዋና የልማትና የመልካም አስተዳደር ስራዎች በዝርዝር ቀርበው ግምገማ ተደርጎባቸዋል። የውይይቱ ተሳታፊዎች በበኩላቸው በቀጣዩ በጀት ዓመት መሻሻል በሚገባቸው የልማትና የመልካም አስተዳደር ስራዎች ላይ በትኩረት ሊሰራ ይገባል ብለዋል።
በ2016 ላይ የተሰሩ ስራዎች ከ2014 ከ2015 እጅግ አንድ እርምጃ ብቻ ሳይሆን ከፍታ ያላቸው ስራዎች እንደተሰሩ የምናረጋግጥበት። ስለዚህ ይህን ስራ ስንሰራ ግን ሙሉ በሙሉ መስራት የምንችለውን ነገር እንዳልሰራንም የሚያሳይ ነገር አለ። ይህ ማለት ምን ማለት ነው? የሰላሙ ጉዳይ ግን ያው አስቸግሯል። እንግዲህ ውለንም አድረንም መንግስት የሆነ አቅጣጫ ይሰጠዋል ብለን እናስባለን። ከዚህ ከ2016 ላይ እቅድ አፈጻጸማችን ላይ ተነስተን ስናይ ለ2017 የሚያሰሩ ስራዎች እንደሆኑ መድረኩ የሚያሳየን ነገር አለ።
ያው መንግስት እንደ ሀገር በሀገሪቱ ላይ በሰላም ሆኖ ሰላምና ሰላም እንዲፈጠር እንዲዘምር ማድረግ ህገ መንግስቱ ክልሉና ሀገራዊና መንግስታዊ ይህን እንዲዋጣ ድርሻ ይኖረው።
በተጠናቀቀው ዓመት በወረዳው አንዳንድ ቦታዎች ያለው የጸጥታ ችግር የተጀመሩ የልማት ስራዎች ላይ ጫና በማሳደሩ ምክንያት በተያዘላቸው የጊዜ ገደብ እንዳይጠናቀቁ እንዳደረጋቸው የደባርቅ ወረዳ አስተዳዳሪ አቶ ሰለሞን ጌትነት ገልጸዋል።
ከተመረጡት የሀገር ሽማግሌ ወይም ካውንስሎች ጋር ለተደጋጋሚ ጊዜ ውይይት እየተደረገ ነው። እነሱም የበኩላቸውን ድርሻ የአቅማቸውን እየሞከሩ ነው ያለ። በሚፈለገው ደረጃ ግን እየሄደ እንዳልሆነ ገምግመናል። ስለዚህ በመንግስት በኩል ዛሬም ነገም የወጡ አካላት እንዲመለሱ በመንግስት በኩል ጥሪ ተላልፏል። ነገም ዛሬም በራችን ክፍት እንደመሆኑ መጠን የወጡ አካላት ወደየአካባቢያቸው ተመልሰው የግብርና ስራዎቻቸውን፣ ነጋዴዎችም ካሉ ወደ ንግድ መረቡ ገብተው ስራዎቻቸውን እንዲሰሩ በእኛ በኩል ክፍት ነው በራችን፣ የመንግስትም ክፍት ነው በሩ። ሁሉም አጋጣሚዎችን ተጠቅሞ ስራ መስራት ይኖራል።
እየተገባደደ ባለው በጀት ዓመት የተሰሩ የልማት ስራዎችን አጠናክሮ በማስቀጠል የታዩ የአፈጻጸም ክፍተቶችን ማረም እንደሚገባ የሰሜን ጎንደር ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይመር ስዩም ገልጸዋል።
አጠቃላይ ሰላማችን በማረጋገጥ ልማቶቻችን ደግሞ ያሉንን ጸጋዎች በመጠቀም ልማትን የማፋጠን የ2016 አጠቃላይ ተግባር አፈጻጸሞቻችን በልማቱ በመልካም አስተዳደር ዙሪያ እንዲሁም ደግሞ በተለይ በሰላማችን በክልላችን የተፈጠረውን የውስጥ ችግር እሱን ከመፍታት አንጻር የነበርን ስራ ምንድን ነው የሚለውንን በደንብ ገምግመናል። በሰላም ችግር ላይ ሆነን እንኳ የተከናወኑት ተግባራት እጅግ በጣም ጥሩ ጥሩ ስራዎች ተሰርተዋል። በሁሉም ዘርፍ፣ በማህበራዊ ዘርፍም በኢኮኖሚያዊ ዘርፍም በተለይ ደግሞ ከልማትን ከማስቀጠል አንጻር ዋናው ወሳኙ ሰላም ስለሆነ ሰላምን በማረጋገጥ በኩል የሚቀሩት ነገሮች እንዳሉ ነው። ተግባራትን ለመፈጸም የተደረገው ርቀት በጣም የተሻለ ነገር።
በቀጣይ በጀት ዓመትም የልማትና የመልካም አስተዳደር ችግሮችን በመፍታት ህብረተሰቡን የልማቱ ተሳታፊ በማድረግ እንደሚሰራ ተመላክቷል።